በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለጊዜዎት አብዝቼ ነው የማመሰግነው።
በጣም አመሰግናለሁ እድሉን ስለሰጣችሁኝ።
ዛሬ እንግዲህ በዋናነት የ PhD ጥናቱን በ African Studies እና በ Pan Africanism ላይ እንዳደረገ አንድ ምሁር ነው ጥያቄዎችን የማነሳው ዛሬ። የአድዋ ድል ፓን አፍሪካኒዝም ንቅናቄን ያቀጣጠለ ነው ሲባል ማሳያዎቹ ምንድን ናቸው ዶክተር?
የፓን አፍሪካኒዝም እሳቤ መነሻው ጭቆናን፣ ዘረኝነትን፣ ኢሰብአዊነት ድርጊቶችን የሚቃወምና ለጥቁር ሕዝቦች አንድነት፣ አብሮነት፣ ክብር፣ ነጻነትና እኩልነት የመነጨ ወይም ይህንን ነገር ለማረጋገጥ የተጠነሰሰ እሳቤ ነው ፓን አፍሪካኒዝም የሚባለው። ጥቁር ሕዝቦች በአንድነት ሆነው የራሳቸውን ነጻነት ማረጋገጥ አለባቸው ብለው ትግል እያደረጉ ባሉበት ጊዜ ሌላ ደግሞ ክስተት ተፈጠረ። የበርሊን ኮንፈረንስን መነሻ አድርገው ጣሊያን ኢትዮጵያን ለመግዛት ስትመጣ አድዋ ላይ 1896 በአውሮፓውያን አቆጣጠር፣ በእኛ አቆጣጠር ደግሞ 1888 ላይ ጣሊያን በኢትዮጵያውያን ጀግኖች ድል ተደረገች። ያኔ አሉ የሚባሉ ትላልቅ ጋዜጦች የኒውዮርክ ታይምስን ጨምሮ ይህንን ዜና ከፊት ለፊት ገጻቸው አድርገው ይዘው ወጡ። አንዲት ጥቁር ሀገር ነጮችን በጦርነት አሸነፈች ተባለ። በጣሊያን ቤት ከፍተኛ ወከባን ፈጠረ። በጣሊያን ሀገር ከፍተኛ ወከባን ተፈጠረ። የጦር ጀኔራሎቹ፣ የፖለቲካ መሪዎቹ እንዲቀየሩ፣ እንዲባረሩ ከስልጣን ተደረገ። በአንጻሩ ደግሞ ለጥቁሮች አዲስ በፍጹም ያልተገመተ የሞራል እሳቤ፣ የሞራል ስንቅ ሆኖ መጣ። ስለዚህ አድዋ የታሪክ የፍሰት አቅጣጫን የቀየረ ድል ነው። ሁለተኛ፣ ለዘመናት የተገነባውን የነጭ በላይነት ትርክትን አንዴ ያፈረሰ ታሪካዊ ክንዋኔ ነው። መልከ ብዙ፣ ቀለመ ደማቅና አድማስ ዘለል impact ያለው ድል ነው። በአድዋ ምክንያት አህጉራዊ፣ ዓለም አቀፋዊና ሀገራዊ እሳቤዎች በሙሉ ተቀያይሯል።
በሌላ መንገድ ዶክተር፣ የአድዋ ድል በወቅቱ የነበረውን የፖለቲካና የአስተሳሰብ ልዩነት ወደ ጎን ትቶ ስለ ሀገር ክብርና ልዕልና ሲባል በጋራ መቆምንም ያሳየ ድል ነው ተብሎ በብዙ የታሪክ ጸሐፍት ዘንድ ይነሳልና ይሄ ለአሁኑ ትውልድ፣ እኛ ላለንበት ትውልድ ምን ማለት ይሆን? ትዕምርቱስ እንዴት ይገለጻል?
ይሄኛው ትውልድ በተዘዋዋሪ መንገድ ሳይሆን በቀጥታ መንገድ ከአድዋ መማር የሚችለው ውስጣዊ ተግባቦት፣ አንድነትና ህብረት ለሀገር ነጻነትና ሉዓላዊነት ነው። ጣሊያን ኢትዮጵያን የወረረችበት ጊዜ ገና የሀገረ መንግስት ምስረታው ገና በመጠናቀቅ ላይ ባለበት፣ በዚህ ሂደትም ብዙ ውስጣዊ ጉዳዮች ያሉበት ጊዜ ነው። ይህንን ወቅት ተጠቅማ ጣሊያን ኢትዮጵያን ለመውረር ስትመጣ የፈለገ ውስጣዊ አጀንዳ ቢኖረን፣ የፈለገ በውስጥ የማንግባባባቸው ጉዳዮች ቢኖሩን፣ የፈለገ በውስጥ ጉዳዮች ላይ የጋራ ገና ተግባቦት ያልተፈጠረ ቢሆንም፣ በምንም ተአምር ሀገርን፣ ህዝብን፣ ኢትዮጵያን አሳልፈን ለባዕድ አንሰጥም የሚል unanimous የሆነ በአንድ ድምፅ ኢትዮጵያውያን ተግባቦት የፈጠሩበት መንገድ ሲታይ ምን አይነት ድንቅ ህዝብ ነው ትላለህ። ስለዚህ ተግባቦት፣ አንድነትና ህብረት ነው አንዱ ከአድዋ የምንማረው።
ዶክተር፣ ይሄን የመጨረሻ ጥያቄ አድርገዋለሁ። የአሁኑ ትውልድ አድዋ አልተጠናቀቀም ይባላል። እንግዲህ በኢኮኖሚ፣ በስርዓተ መንግስት ግንባታ ሊሆን ይችላል፣ ታላላቅ ፕሮጀክቶችን እውን በማድረግ ሊሆን ይችላል እስከ ፍጻሜያቸው ድረስ። So የአሁኑ ትውልድ አድዋ አልተጠናቀቀም ሲባል የትኞቹ ጉዳዮች ናቸው መጠናቀቅ ያለበት? ከትውልድ ውስጥ ምን ይጠበቃል የሚለውን እስኪ እናንሳ።
አድዋ ላይ አባቶቻችን፣ አያቶቻችን መስዋዕትነት የከፈሉበት ዋናው ምክንያት ለኢትዮጵያውያን ክብር፣ ለኢትዮጵያውያን ነጻነት፣ ለኢትዮጵያውያን ሉዓላዊነት ነው የከፈሉት። በዚህም ምክንያት ኢትዮጵያ የአፍሪካውያን የነጻነት እናት ናት። ኢትዮጵያ የአፍሪካውያን የነጻነት ቀንዲል ናት። ኢትዮጵያ የአፍሪካውያን ብቻ ሳይሆን የጥቁር ሕዝቦች የነጻነት ምልክት ናት። ይሄ ብቻ አይደለም። ሉዓላዊነታችን፣ ነጻነታችን፣ ክብራችን ሙሉ መሆን አለበት። ሙሉ ለመሆን አንዱ ምንድን ነው መሆን ያለበት? ከልመና መውጣት አለብን። አድዋ ላይ ጀግና ነኝ እያልክ በጎን ሄደህ ከለመንክ አድዋ አልተጠናቀቀም ማለት ነው። የአድዋ ዓላማ ተሸራርፏል ማለት ነው። ነጻነትን በተሟላ መልኩ አላረጋገጥክም ማለት ነው። ሙሉ እንዲሆን አድዋ የኢኮኖሚ ሉዓላዊነትን ማረጋገጥ ያስፈልጋል። ስለዚህ ብሔራዊ መግባባት መፍጠር በሚገባ ነገሮች ዙሪያ ላይ ብሔራዊ መግባባት መፍጠር አለብን። ሀገረ መንግስቱ በመላው ኢትዮጵያውያን ወይም በእጅግ አብዛኛው ኢትዮጵያውያን ዘንድ ቅቡልነት ያገኘ ጠንካራ ብቃት ያለውና የአፍሪካዊት የብልጽግና ተምሳሌት፣ የዴሞክራሲ ተምሳሌት፣ አፍሪካዊት የብልጽግና ተምሳሌት ኢትዮጵያን የማድረግ ግብ ያልተጠናቀቀው የአድዋን ፕሮጀክት የማጠናቀቅ ፕሮጀክት አካል ነው የሚሆነው ማለት ነው።
ዶክተር ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር፣ ለጊዜዎትም ለሀሳቦትም በተመልካቾች ስም አብዝቼ ነው የማመሰግነው።
እኔም በጣም አመሰግናለሁ።